ፈረንሳይ ለጋሲዮን።
አዎ፣ ባለፈው ኮንፈረንሱ ላይ ነው እና ኮንፈረንሱ ላይ ከመምጣቴ በፊት almost ለአንድ አመት ከባድ የሆነ የኩላሊት ችግር ነበረብኝና
አንድ አመት ከባድ የሆነ ኩላሊት።
ከአንድ አመትም በላይ ነው።
ከአንድ አመት በላይ ነው።
አዎ፣ እና እግሬ ያብጣል፣ ትንሽ ሲሄድ እግሬ ያብጣል። ስለዚህ ያው አርፌ እግሬን እንደዚህ መዘቅዘቅ አለብኝ። ኩላሊቴን በደንብ አያጣራም ነበረ። እዛ በነበረው አጎና ሲኒማ በነበረው ኮንፈረንስ ላይ አዎ፣ በነበረው ጊዜ ጠርተህ ጸለይክልኝ።
አጎና ሲኒማ በነበረው ፕሮግራም በእኛ church ማለት ነው።
ከዛ ወዲህ በቃ እስከ 1 ሰዓት እስከ 2 ሰዓት በእግር መንገድ ሄዳለሁ። እግሬም አያብጥም፣ አያመኝም። ተፈውሻለሁ። እግዚአብሔር አዲስ ኩላሊት አድርጎልኛል።
ከአንድ አመት በላይ ስትራመድ መራመድ አትችልም። ኩላሊት በደንብ አያጣራም። ለመራመድ ብዙም አትራመድም።
ከተራ ብዙ ብዙ እርምጃ ከሄድኩ እግሬ ያብጣል።
ያብጣል እግር።
አዎ፣ church ም ሆንኩ ምንም ሆንኩ ቁጭ ብዬ እግሬ እንደዚህ
እግርህን ወደ ላይ እንደዚህ አድርገህ ነው የምትቀመጥ።
እንደዛ አድርጌ ነው የምቀመጠው።
የሚገርም ነው። ከዚያ አጎና ላይ ጸለይኩልህ።
ጸለይክልኝ።
መልእክት ተናገርኩ። ተፈውሳል አልኩ።
ተፈውሰሃል አልከኝ። ከዛ በኋላ እግሬም አብጦ አያውቅም።
እግር አብጦ አያውቅም።
አዎ፣ ከ2 ሰዓት በላይ በእግር መንገድ እሄዳለሁ። ምንም ነገር እሄዳለሁ።
ከ2 ሰዓት በላይ በእግር ትሄዳለህ።
አዎ።
ምን ያክል ጊዜ ሆነ ከተፈወሰ?
የኮንፈረንሱ ጊዜ ኮንፈረንስ
Almost አንድ አመት 8 ወር።
8 ወር አካባቢ ነው።
8 ወር ሙሉ check አድርገሃል?
የለም፣ ምንም የለም።
ምንም ነገር የለም።
ምንም ነገር የለም።
አረ በደንብ አድርጋችሁ አጨብጭቡ። Wow! 8 ወር ሙሉ check አድርገህ የለም። አረ ኢየሱስ በስራ ላይ ነው። እስቲ ኢየሱስ በስራ ላይ ነው በሉ እስቲ። እስቲ ኢየሱስ በስራ ላይ ነው በሉ እስቲ። ስምህን ድገምልን።
ሚሽነሪ ታሪኩ አለሙ ይባላል።
ሚሽነሪ ነህ፣ አገልጋይ ነህ።
Yeah።
አገልጋይን የሚታገል እባብ ይወድቃል።
አሜን።
በእውነት ነው የምላችሁ፣ አገልጋይ ላይ ብርቱ የሆነ ነገር የሚያደርግ መንፈስ ይሰበራል።
አሜን።
እኔ እኮ ታምር አለ ጌታ ጋር። ዛሬ ጠዋት እውነት ነው የምላችሁ፣ አንደኛው ልጅ ያው አይተናል፣ ባለፈው ሰምታ እባብ፣ አረንጓዴ እባብ መጥቶ ነው እግሩ ሲነድፍ ያየሁት እና physically ነው መጥቶ የነደፈ እና እግሩ ሊቆረጥ ሊቆረጥ ካልተቆረጠ አይድንም የተባለ እና በአይኔ ሳየው እባብ እየነደፈ እና ልጁ physically ነው እባብ የነደፈው፣ ከጫካ ወጥቶ ነደፈው እና ከዚያ ጊዜ ጀምሮ እግሩ ሊቆረጥ ማለት ነው። እግዚአብሔር ተናገረ፣ እግር አይቆረጥም ተፈውሳል። ዛሬ ጠዋት የነበረው ምስክርነት አይደለም እ እና ልጁ እንዴት ነበር? ሰላም ነው አይደል? ሰላም ነው። ተመልከቱ፣ የነደፋችሁ አውሬ ይሰበራል።
አሜን።
አጠገባችሁ ያለ ሰው አስነ የነደፈ አውሬ ይሰበራል በሎ። ቤተ ክርስቲያንን በደንብ ተናገሩ። ቤተ ክርስቲያንን የነደፈ በሎ እስቲ፣ ዘመንህን የነደፈ በሎ እስቲ፣ በኢየሱስ ስም ከቤት ላይ ወድቋል። እሺ ወድቋል በሎ እስቲ።
ወድቋል።
የእግዚአብሔር ሰው የት የት አገልግለሃል?
ኢትዮጵያ ውስጥ ያላገለገልኩበት ቦታ የለም።
ኢትዮጵያ ውስጥ ያላገለገልክበት ቦታ የለም።
አዎ። ከኢትዮጵያ ውጭ ግን ታይላንድ፣ ዩጋንዳ።
ታይላንድ፣ ዩጋንዳ አገልግለሃል።
በአመት ሶስት ጊዜ ኮንፈረንስ አገለግላለሁ ዩጋንዳ።
በአመት ሶስት ጊዜ ኮንፈረንስ ታገለግላለህ ዩጋንዳ። ኦ አብረን ለምን አንሄድም?
እንችላለን። ጌታ ይባረክ።
እስቲ አሜን በሉ እስቲ። ጌታ በሚያውቀው አንተ ላይ ትልቅ ቅባት አለ። እግዚአብሔር እንደዚህ ብሎኛል፣ በእጆች መካከል ፈውስን አስቀምጣለሁ። ምክንያቱም አንተ እንድትሞት even ሆዲ ላይ እንደዚህ ሆኖ ወገብን የሚቆርጥ I see እንደዚህ አይነት ነገር አሁን አያለሁ።
እውነት ነው።
እንደዚህ አንጀትህን ይዘው ሆድህን ለመቁረጥ ከዚያ በኋላ በሽተኛ ሆነ እንድትወድቅ ለማድረግ የሚገርም ነው። Family ያችሁ መካከል ካዳሚ ለማድረግ ሰይጣን እየፈለገ እምቢ የሚሉ ሰዎች አሉ። ካዳሚ ለማድረግ አንተን ለመጣል ነበረ ሰይጣን የሚፈልግ።
እውነት ነው።
ይኸው ብዙ ነገር ተይዟል። Even አሁን even አንዳንድ ተስፋ የሚያስቆርጥ ነገር ነው ማየው።
እውነት እውነት ነው።
ብዙ ሽንት ነው ማየው።
እውነት ነው።
እግዚአብሔር ዛሬ ጣልቃ ይገባል።
አሜን።
By the way አሜሪካ ላይ ስታገለግል ያለው
አምስተኛ ጊዜ ሲነገረኝ።
አሜሪካ ዋሽንግተን ዲሲ ታገለግላለህ።
አሜን።
በትልቅ አገልግሎት ታገለግላለህ።
አሜን።
የዛን ጊዜ አበባየው ያለው ነገር ሆኗል ነው የምትለው።
አሜን።
ጌታ በሚያውቀው በአንተ ላይ ቅባት መጥቷል።
አሜን።
በሽታው ተመቷል። ቀንበር ተሰብረዋል።
አሜን። አሜን።
ነገርህን hold ያደረገ ጩና ተሰበረ በለው እስኪ።
ተሰበረ።
ተሰበረ በለው እስኪ።
ሰበረ።
ያው ከ8 ወር በላይ confirmed የሆነ ፈውስ ነው። እግዚአብሔር በዙፋኑ ላይ ነው።
አሜን።
ከዛሬ ጀምሮ ቀንበር ተሰበረ። Go።
የመጣሁትም ለመመስከርና ይሄ እዚህ ከዚህ ዙሪያ እንደዚህ አንጀቴ ላይ።
አንጀት ላይ? እንደዚህ?
አዎ፣ መድኃኒትም ብወስድ ምንም ብውል ምንም አልሻልህ አለኝና መድኃኒት አልወስድም።
ወስደህ አልሻልህ።
የእግዚአብሔር ሰው ጋር እሄዳለሁ፣ የእግዚአብሔር ሰው ጋር እሄዳለሁ፣ እፈወሳለሁ ብዬ ነው ጸልዬ የመጣሁት።
እዚህ ላይ የእግዚአብሔር ሰው ጋር እሄዳለሁ፣ እፈወሳለሁ።
አዎ።
ፈውስ አለ እዚህ። እዚህ ፈውስ አለ በሉ እስኪ።
ፈውስ አለ።
ጎልጎታ ወንጌል ቤተክርስቲያን ላይ ፈውስ አለ።
አሜን።
አልነገረኝም ለኔ አውቃለሁ ነው ይሄንን።
በፍጹም በፍጹም።
አሁን ቆሞ እያለ አንጀቱን አየሁት። እንደዚህ እንደ ቀበቶ ሆኖ አየሁት።
እውነት ነው።
እንደ ማክሮዶስ ኬን ሜግራድ ያላቬኒያ ማሮቦሼ ፕሮዶስ ያንተን ነገር የበተነ ነገር አለ።
እውነት ነው።
በትን ይወጣ። ባለቤት የት ናት?
ተለያይተናል፣ ተለያይተናል።
ምንድን ነው ያልኩህ?
ባለቤት የት ነች? አዎ፣ እውነት ነው።
በትኗል።
እውነት ነው።
By the way ባለቤቱ እኔ አውቃለሁ።
አታውቅም።
ባለቤቱ ተበትናለች።
በፍጹም። እውነት ነው።
ያለ ነገር ሁሉ ተበትኗል።
እውነት ነው።
አሁን interest እያጣ ነው ያለው።
እውነት ነው።
በሽታ አልጋ ላይ ሊያስተኛ ነው።
እውነት ነው።
የእግዚአብሔር መንፈስ ግን እንደዚህ አለ፣ ነገሮችን እሰበስባለሁ።
አሜን።
አለኝ ወዳጅ የማይ ዢባሳካራባጋራፌ ራቦሳ ፕራዲያና ማንደው ዤቤገደንያስ ከአንጀት ላይ ተሰበረ። እስቲ ፈረሰ በለው እስቲ።
ፈረሰ።
ፈረሰ በለው እስቲ።
ፈረሰ።
ፈረሰ በለው እስቲ።
ፈረሰ።
አንጀት ነፃ ወጣ።
አሜን።
ሆድ ነፃ ወጣ።
አሜን።
ሰውነት ነፃ ወጣ።
አሜን።
አገልግሎት ነፃ ወጣ።
አሜን።
የተበቀለ መንፈስ ፈረሰ።
አሜን።
የተበቀለ አገልግሎትህን፣ ዘመንን የተበቀለ፣ አይምሮህን የተበቀለ ዛሬ በኢየሱስ ስም ፈረሰ።
አሜን። አሜን። አሜን።
ጩኸና እስቲ ፈረሰ በለው እስቲ።
ፈረሰ።
ተቀመጥ እዛ።